እንደምን አመሻችሁ። እንደገና ሰላም ናችሁ? ስለጋበዛችሁኝ ጌታ ይባርካችሁ፣ አመሰግናለሁ። ስለዚህ ዛሬ አብረን ነው የምንማረው፣ የሚያስተምረን እሱ ስለሆነ ማለት ነው። መንፈስ ቅዱስ ዛሬ ስለ ማንነቱ ነው፣ ስለ ስራው አይደለም፣ ስለ ስጦታዎች አይደለም። ዛሬ መንፈስ ቅዱስ ማን ነው የሚለውን ጥያቄ ነው የምናየው። መንፈስ ቅዱስ ማን ነው? ልክ እንደ ኢየሱስ ዛሬ ብዙዎችን ማን ትሉታላችሁ ወይም ደግሞ መንፈስ ቅዱስ ዛሬ መጥቶ ማን ትሉኛላችሁ ብሎ ቢጠይቅ፣ ልክ ኢየሱስ ጠይቋል አይደል? ሰዎች በዛ በውጭ ያሉ ሰዎች ማን ይላሉ ስለኔ ብሎ ሲጠይቅ ነገሩት። አንዳንዶቹ ነቢያት፣ አንዳንዱ ይሄን፣ አንዳንዱ ያ፣ አንዳንዱ ኤልያስ አለ። ልክ እንደዛ መንፈስ ቅዱስ መጥቶ ዛሬ ቢጠይቀን፣ ብዙዎችን ቢጠይቅ የሚመልሱት መልስ አለ። አንዳንዱ ምን ይላል? መንፈስ ቅዱስ ኃይል ነው። አልሰማችሁም? ይሄ ኃይል ነው። አንዳንዱስ ልሳን ነው። አንዳንዱስ ፈውስ ነው። መንፈስ ቅዱስ ፈዋሽ ነው፣ ፈውስ ነው። አንዳንዶቹስ መልእክተኛ ነው። ሌሎቹስ ንፋስ ነው። መንፈስ ቅዱስ ተመስሏል በንፋስ፣ እውነት ነው። መጨመር ትችላላችሁ። ግን መንፈስ ቅዱስ ማን ነው? ይህን ከማለቴ በፊት አንድ በውጭውም በእኛም ሀገር የተለመደ አባባል አለ፣ ሰምታችሁት ሊሆን ይችላል። አብዛኛው ሰው አልበል አብዛኛው አብ ወልድ መጽሐፍ ቅዱስ ወይም ደግሞ God the Father, God the Son and the Holy Bible። ምክንያቱም they don't know what to do with the Holy Spirit። መጽሐፍ ቅዱስ ስለ መንፈስ ቅዱስ ያስተምረናል፣ ግን አብ ወልድ መንፈስ ቅዱስ እሱን ነው የምናመልከው። አሜን። ትኩረታቸው አብና ወልድ ላይ ብቻ ይሆንና መንፈስ ቅዱስን ምን ማድረግ እንዳለባቸው አያውቁም። እንዴት ከእሱ ጋር deal ማድረግ እንዳለባቸው አያውቁም። ስለዚህ ብዙ የተጣመመ የተሳሳተ አመለካከት አለ በቤታችንም በውጭው በትምህርት ቤቶቻችን በቴዎሎጂ በምናስተምርበት ትምህርት ቤቶችም አሉ፣ በምናነባቸው መጽሐፎች ውስጥ። በኢትዮጵያ ውስጥ I think አብዛኛው ትኩረታችን መንፈስ ቅዱስ ማንነቱ ላይ ሳይሆን ስራው ላይ ነው። እውነት ሐሰት አይደል? ማንነቱ አይደለም፣ አምላክነቱ አይደለም። ቶሎ የሚመጣ ኢየሱስ ጌታ ነው፣ yes፣ እግዚአብሔር ጌታ yes። መንፈስ ቅዱስ ጋር ስንመጣ ቶሎ በ default የምንሄደው ማን ጋ ነው? ስራው ጋ ነው፣ ስጦታው ጋ ነው። አርሙኝ ከተሳሳትኩ። ይሄንን ነው የማየው። ሰጪውን ሳይሆን ስጦታውን ነው አብዛኛውን ጊዜ የምንፈልገው። ዛሬ ጌታ እሱን ያስተካክልልን። አሜን። ስለዚህ መንፈስ ቅዱስ ማን ነው? አንድ አራት አምስት ስድስት point ኦች አሉኝ። እነሱን ነው ዛሬ የምናየው። የመጀመሪያው ነው፣ መንፈስ ቅዱስ የስላሴ አካል ነው። አብ ወልድ መንፈስ ቅዱስ አካል ነው ስንል በእንግሊዝኛው ይሄ person ምን ነው? The Holy Spirit is a person። ማን ነው መንፈስ ቅዱስ? የስላሴ አካል ነው። እንዴት አወቅክ ብትሉኝ ሮሜ person የሚለውን ማለት ነው። አካል person ስንል በነገራችን ላይ ምን አይደለም፣ አካል ስጋ የለበሰ እንደዛ እያልን አለ መንፈስ ነው። ግን ምን አለው? ስብዕና አለው። ሮሜ ምዕራፍ 8 ቁጥር 26 እስከ 27 እንደዚህ ይላል፣ መጽሐፍ ቅዱሳችሁን ከያዛችሁ። እንዲሁም ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል። ልባችንንም የሚመረምረው እርሱ የመንፈስን ሐሳብ ያውቃል። ምክንያቱም መንፈስ እንደ እግዚአብሔር ፈቃድ ለቅዱሳን ይማልዳልና ይላል። ምንድነው እያለን ያለው እዚህ ጋር ሮሜ መጽሐፍ? የሚቃትትልን፣ በድካም የሚያግዘን፣ የሚረዳን፣ የሚረዳን ማን ነው? መንፈስ ቅዱስ። ምንድነው? Person ስለሆነ አካል የለውም፣ ግን ምን አለው? ይሄ የስብዕና attribute ኦች አሉት፣ ይረዳል። ሌላስ ኤፌሶን የተለመደው በተለይ ጸሎት ላይ ምልጃ ሲጀመራል መንፈስ ቅዱስን አታሳዝኑ ብለን ብዙ ጊዜ የምንጠቅሳት ጥቅስ አለች። ኤፌሶን ምዕራፍ 4 ቁጥር 30 እንደዚህ ይላል። ዛሬ በብዙ ጥቅሶች ነው ወደ እናንተ መጣው። የኔን ላለመናገር እኔ አይደለሁም። ለቤዛ ቀን የታተማችሁበትን ምን አታርጉ ይላል፣ ቅዱሱን መንፈስ አታሳዝኑ። Person ስለሆነ ስብዕና ስላለው መንፈስ ቅዱስ ይላል ያዝናል። ንፋስ አያዝንም፣ ኃይል አያዝንም፣ thing ወይም ደግሞ ነገር የሚባል አያዝንም፣ ግዑዝ። መንፈስ ቅዱስ ግን ምን ያደርጋል? ስናጠፋ ያዝናል፣ ስንበድለው ያዝናል። ለምን? Person ስለሆነ፣ አካል ስለሆነ። አሁን አካል ስላችሁ እንደገና ብያለሁ፣ እባካችሁ ስጋን ይሄ material ነገርን አይደለም እየጠቀስን ያለ ነው። ዕብራውያን ምዕራፍ 3 ከቁጥር 7 እስከ ምዕራፍ 4 ቁጥር 11 አላነበውም፣ ረጅም ነው። የምድረ በዳው ትውልድ ታሪክ ነው እንደምታውቁት አይደል? የምድረ በዳው ትውልድ እግዚአብሔርን አሳዘነ። ተአምራት እያየ፣ መና እየበላ፣ እየተሻገረ፣ የእግዚአብሔርን ሕልውና ቀንና ሌሊት እየተመለከተ ምን አረገ? እግዚአብሔር የት አለ በመካከላችን? እግዚአብሔርን question ማድረግ ጀመረ፣ መጠየቅ ጀመረ። ስለዚህ ምን አለ? መንፈስ ቅዱስ ነው። ይህ ትውልድ ምን አረገ ይላል? ተፈታተኑኝ አለ። ያ ትውልድ ተፈታተነኝ፣ አባቶቻችሁ በምድረ በዳ ተፈታተኑኝ፣ አስቆጡኝ፣ አሳዘኑኝ። ስለዚህ ወደ ረፍቴ አይገቡም ብዬ ምን አልኩ አለ? ማልኩ። ለምንድን ነው ይሄ የተሰማው? ለምንድን ነው የተቆጣው? ለምንድን ነው እንደተፈታተኑት የተሰማው ብላችሁ ስትጠይቁ ምን ስለሆነ ነው? ስብዕና ስላለው ነው። ንፋስ አይቆጣም። ንፋስ መልእክተኛ ነው አይደል? እሺ፣ እናየዋለን በኋላ። ሌላ የምናየው እዚህ ጋር person ነቱ ወይም ደግሞ አካልነት፣ የስላሴ አካልነቱን የሚያሳየን ምንድን ነው? መንፈስ ቅዱስ ስሜት ወይም ደግሞ emotion አለው። ይናገራል፣ ይሰማል፣ ያዝናል፣ ይደሰታል። ኃይል መስማት መናገር አይችልም። ንፋስ መስማት መናገር አይችልም። ይችላል? ሳይንቲስቶች ካላችሁ ንገሩኝ። አይችልም፣ ግዑዝ ነው። መንፈስ ቅዱስ ግን ምን ያደርጋል? ይናገራል። ቅድም መዝሙሩ ላይ ሰምተናል። ያጽናናል፣ ይመራል፣ ያስተምራል፣ ይረዳል። ምን ያደርጋል? ይማልዳል። ለማ? ለህዝቡ፣ ለእግዚአብሔር ህዝብ። ለምን? ስብዕና አለው፣ person ስለሆነ። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስን ስናስብ ቶሎ መጀመሪያ ወደ አእምሯችን ሊመጣ የሚገባው ምንነቱ ነው። ስራው ሳይሆን፣ ስጦታው ሳይሆን፣ ፈውሱ ሳይሆን፣ ይችላል። By the way አደራችሁ፣ እኔ ይችላል፣ ይሰራል ብዬ አምናለሁ። ዛሬም ይሰራል መንፈስ ቅዱስ። ግን ቶሎ መምጣት ያለበት ስጦታው ሳይሆን ሰጪው። ሁለተኛ መንፈስ ቅዱስ ማን ነው? Person ነው አለን። አካል አለው አለን። አካል ነው አለን። የስላሴ አካል ነው አለን። መንፈስ ቅዱስ አምላክ ነው። እናውቀዋለን እኮ ግን እንረሳዋለን አይደል? እንረሳዋለን። መንፈስ ቅዱስ ምንድን ነው? አምላክ ነው። ከአብ ይለያል፣ እውነት ነው። መንፈስ ቅዱስ አብ አይደለም። ከወልድ ይለያል። መንፈስ ቅዱስ ክርስቶስ አይደለም። ግን ምንድን ነው? የስላሴ አካል ነው፣ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ ምን እንላለን? አሃዱ አምላክ አይደል የምንለው? ነገር ግን ቢለይም ከአብና ከወልድ አያንስም። አሁን የተቸገርነው ቅድም እንዳልኳችሁ አብና ወልድ ጋር ሲመጣ ጌትነት፣ አምላክነት፣ ኃያልነት፣ ሉዓላዊነት ቶሎ ይመጣልናል። መንፈስ ቅዱስ ጋር ሲመጣ ቶሎ የሚመጣው ምንድን ነው አልኳችሁ? ስጦታ። እግዚአብሔር ይርዳን። አሜን። ስለዚህ አምላክነቱን የሚያሳዩ ምንባቦች አሉ የመጽሐፍ ቅዱስ። By the way መንፈስ ቅዱስ በመጽሐፍ ቅዱሳችሁ trace ሄዳችሁ ብታደርጉ ወደ 300 ጊዜ መንፈስ ቅዱስን ታገኙታላችሁ መጽሐፍ ቅዱሳችሁ ውስጥ። ንባብ ጀምራችኋል እንግዲህ አሁን ካላችሁበት ጀምሮ ምን መጽሐፍ ላይ እንዳላችሁ አላውቅም። እያሰመራችሁ የቆጠራችሁ አሁን ካላችሁበት area ላይ 300 ጊዜ ስለ መንፈስ ቅዱስ ይናገራል። አምላክነቱን የሚያሳይ የመጀመሪያው ምንባብ ወደ አእምሯችን የሚመጣ የት ነው? አብዛኛው ጊዜ አዲስ ኪዳን ጋር ነው የምንሄደው አይደል? ወይ ሕዝቅኤል ጋር no። ዘፍጥረት ምዕራፍ 1 ቁጥር 2 ላይ የእግዚአብሔርን መንፈስ በውኆች ላይ ይሰፍፍ ነበር ይላል። Hover ያደርግ ነበር። ምን ማለት ነው? መንፈስ ቅዱስ ከአብና ከወልድ ጋር አብሮ ፈጣሪ ነበር። ስለ ኢየሱስ ሲናገር እመጣለሁ። እሺ። ስለ ኢየሱስ ሲናገር ቆላሲያስ ምዕራፍ 1:15 ላይ፣ ዕብራውያን ምዕራፍ 1:3 ላይ ብንሄድ ብናይ ኢየሱስ ክርስቶስ ፈጣሪነቱን እናያለናል። እግዚአብሔር አምሳል እንደሆነ፣ ፈጣሪነቱን ከእግዚአብሔር ጋር እኩል እንደሆነ እናያለን።
መንፈስ ቅዱስም አብሮ ፈጣሪ ነው። ቶሎ የሚመጣልን ማን ነው? ፈጣሪነት ስናስብ ኢየሱስ ብቻ ነው? አብ ብቻ ነው? ወይስ መንፈስ ቅዱስም አብሮ ይመጣል ወደ አእምሯችን? እሱን ያልኳችሁ ቅድም perception ያልኳችሁ ውስጣችን ያለው አስተምህሮ ምንድን ነው? እሱ መፈተሽ አለበት። መንፈስ ቅዱስ አምላክ ነው። ተመልከቱ ኢዮብ ምዕራፍ 33 ቁጥር 4 እንደዚህ ይላል፣ የእግዚአብሔር መንፈስ ፈጥሮኛል፣ ሁሉን የሚችለው አምላክ እስትንፋስ ሕይወት ሰጥቶኛል ይላል። ኢዮብ 33:4 ላይ መንፈስ ቅዱስ ፈጣሪ፣ የእግዚአብሔር መንፈስ ፈጥሮኛል። መንፈስ ቅዱስ ማን ነው? ፈጣሪ ነው። አሜን ነው። ሌላ ጥቅስ ልስጣችሁ። መዝሙር 104 ቁጥር 30 ነግሬያችኋለሁ። ዛሬ በጥቅስ ጥቅስ በጥቅስ ነው የምንሆነው። ለምን? ስልጣኑ ያለው ማጋ ነው? ቃሉ ላይ ስለሆነ ማለት ነው። እንደዚህ ይላል፣ መንፈስህን ስትልክ እነርሱ ይፈጠራሉ፣ የምድርንም ገጽታ ታድሳለህ ይላል። ማን ነው ፈጣሪ እዚህ ጋር ሲናገር? አብ፣ ወልድ፣ yes፣ ግን መንፈስ ቅዱስም ፈጣሪ ነው፣ ከእነርሱ አያንስም። ሁለተኛ አምላክነቱን የሚያሳይ ነገር ምንድን ነው? ሁሉን ያውቃል። ስለዚህ እግዚአብሔር አዋቂ አለች መዝሙር አለ፣ አዋቂ ነው፣ አዋቂ ነው፣ አዋቂ ነው ብለን ስንዘምር ማንን እያሰብን ነው የምንዘምረው? አብን ብቻ፣ ወልድን ብቻ ወይስ መንፈስ ቅዱስም አለ አብሮ? መጽሐፍ ቅዱስ የሚለው ምንድነው? አብ፣ ወልድ፣ መንፈስ ቅዱስ ምንድን ናቸው? ፈጣሪ ናቸው። ሁሉን አዋቂ ናቸው። ያልኩት እንግዲህ ስላሴውን ወስጄ ነው። ኢሳይያስ 40:13 እንደዚህ ይላል፣ እግዚአብሔር መንፈስ ቅዱስ ምንድን ነው አልኳችሁ? ሁሉን ያውቃል። እንደዚህ የእግዚአብሔርን መንፈስ የተረዳ አማካሪውስ ሆኖ ያስተማረው ማን ነው? መልሱ ምንድን ነው? ማንም። ማን ነው እሱን የተረዳ? ማን ነው እሱ? ማንም። እንደገና አንደኛ ቆሮንቶስ፣ ታገሱኝ፣ ዛሬ ጥቅስ በጥቅስ ነው ብያችኋል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 እንደዚህ ይላል፣ እንደዚህ ይላል፣ ይሁን እንጂ ይላል እንደተጻፈው ዓይን ያላየውን ጆሮ ያልሰማውን የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷልና እግዚአብሔር ግን ይህንን በመንፈሱ አማካኝነት ለእኛ ገልጦልናል። ክብር ለእግዚአብሔር ይሁን። መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። መንፈስ ቅዱስ ማን ነው አለን? ሁሉን አዋቂ ወይም ደግሞ omni ምንድነው? Omniscient ይባላል። ሁሉን ያውቃል መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ማን ነው? ምን አለን? Person ነው አለን። ከዛስ አምላክ ነው አለን። አምላክነቱን የሚያስረዳ ምንድነው? ፈጠረ። ሰማይና ምድርን ፈጠረ፣ እንስሳትን ፈጠረ፣ እኔና አንተን አንቺን ፈጠረ። የወደቀውን ሰይጣን እንኳ ፈጠረ። የወደቀው መላእክት አይደል? ግን የተፈጠሩት ለማን ነው ይለናል? ለክርስቶስ ነው። እሺ፣ ሌላ ጊዜ። ሶስተኛ አምላክነቱን የሚያሳይ ምንባብ አለው። ሌላ ምንድን ነው የሚነግረን መጽሐፍ ቅዱስ? መንፈስ ቅዱስ ሁሉን ቻይ ነው። ሁሉን አዋቂ ነው፣ ግን ደግሞ ሁሉን ቻይ ነው። ሉቃስ 1:35 ላይ እንደዚህ ይላል፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም አምላክ ይጸልልሻል። ስለሚችል ማለት ነው። Miracle ነው የክርስቶስ ኢየሱስ መወለድ። በሳይንስ ብታስቡት አንድና አንድ ሁለት አይሆንም፣ አይሰራም። ግን ሁሉን ቻዩ መንፈስ ቅዱስ ምን አረገ? አስቻለ። Incarnation፣ ኢየሱስ አምላክ ሰው ሆኖ እንዲመጣ ያስቻለ ኃይል አላችሁ አይደል? ሌላ መንፈስ ቅዱስ ማን ነው ብላችሁ ስትጠይቁ በሁሉ ቦታ ይገኛል። Now ሰሞኑን አንዳንድ ነገር ሰምተናል። ገብርኤል ነው በሁሉም ቦታ የሚገኘው አይደለም። መንፈስ ቅዱስ በሁሉ ቦታ ይገኛል። ለምን? መንፈስ ቅዱስ መለኮት ፈጣሪ አምላክ ስለሆነ ጃፓንም ይገኛል፣ ጀማይካም ይገኛል፣ ጂንካም አለ መንፈስ ቅዱስ። ምን ማለት ነው? Omnipresent ነው። በጂኦግራፊ አይገደብም፣ በ building አይገደብም፣ በድካም አይገደብም። በሁሉ ቦታ ይገኛል። ክብር ለእግዚአብሔር። ለምን ብላችሁ ስትጠይቁ because he is God፣ አምላክ ስለሆነ፣ ፈጣሪ ስለሆነ። አንድ የምታውቁት ጥቅስ አለ መዝሙር 139 ላይ ከ7 እስከ 10 ታስታውሳላችሁ? እሱን passage።
ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። መኝታዬንም በሲኦል ባደርግ በዚያ ትገኛለህ። በንጋት ክንፍ ተነስቼ ብበር እስከ ባህሩ ዳርቻ መጨረሻ ብሄድ በዚያም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። የት ሲኦል ብወርድ ምን አለ? አንተ በዚያ አለህ። መንፈስ ቅዱስ ሲኦል ይኖራል ማለት ሳይሆን ያያል። ከሱ ቁጥጥር ውጪ የሆነ ነገር የለም። ተመልከቱ፣ ነብዩ ዮናስ ወዴት ተላከ? ወደ ነነዌ ሕዝብ ሄደህ ስበክ። ምክንያቱም ክፋታቸው እዚህ ጥግ ደርሷል፣ ኃጢአታቸው ሰማይ ደርሷል። ስለዚህ ንስሐ ግቡ ብለህ ሂደህ ስበክ አለ። ምን አረገ ዮናስ? ዮናስም ተነስቶ ይላል አይደል? ተነሳ ይላል። ተመልከቱ፣ ተነስና ስበክ ነው የሚለው ቃሉ። ተነስ፣ ቁም፣ ቅራ፣ ተነስ፣ ስበክ። ዮናስ ተነሳና ሮጠ። ከዛ ምንድን ነው ያደረገው? ተመልከቱ፣ የሚደጋገም ቃል አለ። Close በቅርበት ስታነቡት ወደ ኢዮጴ ወረደ ይላል። ልክ ነኝ? ወደ መርከቢቱ ወረደ፣ ከመርከቢቱ ወደ ውስጠኛው ክፍል ወረደ ይላል። ወረደ ወረደ፣ መጨረሻ የት እንደወረደ ታውቃላችሁ? ውሃ ውስጥ ወረደ። ምን አስቦ ነው? ያገለገለው እግዚአብሔር በታማኝነት እግዚአብሔር ያድናል፣ እግዚአብሔር እንዲህ ነው ብሎ የተናገረለትን አምላክ ቴዎሎጂ ረሳው። ሲረሳ ምን መጣ? እግዚአብሔር ኢዮጴ የማይገኝ፣ እግዚአብሔር መርከብ ውስጥ የማይገኝ፣ እግዚአብሔር ውሃ ውስጥ የማይገኝ፣ እግዚአብሔር አሳ ውስጥ የማይገኝ መሰለ። No፣ እግዚአብሔር በየቦታው አለ፣ በሁሉ ስፍራ አለ። ቅድም እንዳልኳችሁ በ J የጠራኋቸው ጃፓን፣ ጂንካና ምንድን ነው ያልኩት? ጃማይካን ያልኩት ሁሉም ቦታ አለ። በሁሉ ቦታ ይገኛል። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ በሁሉ ቦታ ይገኛል። ለምን? አምላክ ስለሆነ። መንፈስ ቅዱስ ምንድን ነው ሌላ ብላችሁ ስትጠይቁ ዘላለማዊ ነው መንፈስ ቅዱስ። ይህን ዕብራውያን ምዕራፍ 9 ቁጥር 14 ላይ ታገኙታላችሁ። የዘላለም መንፈስ ይለዋል ወይም eternal spirit ይለዋል። መንፈስ ቅዱስ ምንድን ነው? ኃይል የዘላለም ኃይል አይደለም። ገብቷችኋል? ግዑዙ አይደለም። አምላክ ስለሆነ ፈጣሪ እሱ የዘላለም መንፈስ ነው። Eternal spirit ነው። ስለዚህ መንፈስ ቅዱስ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ጋር ምንድን ነው አለ? እኩል ነው። ወደ ስድስተኛው ነጥብ ይወስደኛል። አላችሁ አይደል? ቀስ እያለ ትምህርት ስለሆነ ደግሜ ልበለው ይሄንን ስድስተኛው ላይ አሁን ያልኩትን ቅድምም ያልኩትን ከአብና ከወልድ ጋር አቻና እኩያ ነው። He is equal with the Holy Spirit, with God the Father and God the Son. ከእግዚአብሔር አብና ከእግዚአብሔር ወልድ ጋር ምንድን ነው አለ? እኩል ነው። አቻና እኩያ ነው። ተመልከቱ ማቴዎስ ምዕራፍ 28 ቁጥር 19 ላይ ምን ይላል? ኢየሱስ ሲያዝ ለደቀ ከተነሳ በኋላ ከትንሳኤው በኋላ ሲያገኛቸው አለ። ስለዚህ ሂዱና ሕዝቦችን ሁሉ በአብና በወልድና በመንፈስ ቅዱስ ስም፣ ስሞች አይልም፣ ተመልከቱ። በመንፈስ ቅዱስ ስም singular ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አላቸው። ትእዛዙ በምን ስም እያለ? በአንድ ስም። ያ ስም ምንድን ነው? አብ ይባላል፣ ወልድ ይባላል፣ መንፈስ ቅዱስ። እኩል ናቸው። ሶስት አካል፣ አንድ አምላክ፣ አንድ ስም። ምን ማለት ነው? መንፈስ ቅዱስ ከእግዚአብሔር አብ ከእግዚአብሔር ወልድ ጋር የማይተናነስ status አለው። አንዳንድ ሰው አንዳንድ ቦታ ስታስተምሩ የሚገጥመኝ ምንድን ነው? ልክ አብ ወልድ መንፈስ ቅዱስ ሲባል ደረጃ ይመስላቸዋል። አንደኛ ደረጃ ማን? አብ። ሁለተኛ ደረጃ ማ? ወልድ። ሶስተኛ ደረጃ መንፈስ ነው። Yes፣ በስራ ክፍፍል አለ። እሱም በኋላ እናየዋለን የሚቀጥለው ሳምንት። ግን አብ ወልድ መንፈስ ቅዱስ ተራ በተራ እንደ እርከን ልናየው አይገባም። አብም ወልድም መንፈስ ቅዱስም አምላክ ናቸው። አንድ የስህተት ትምህርት አለ። በእንግሊዝኛ ነው፣ በአማርኛ ፈልጌ ያጣሁት ስሙን እዚህ ብዙ አልተለመደም። Monarchism ይባላል። ታውቁት ከሆነ monarch ታውቃላችሁ። Monarchy ማለት ይሄ ምንድን ነው? አጼያዊነት ልበለው፣ monarchism አጼነት ሁለት ቃል ነው። ታገሱኝ።
Monarchism ከግሪክ ቋንቋ የመጣ ነው። Monarchy mono ማለት አንድ ማለት ነው። Arche ማለት ruler መሪ ማለት ነው። አንድ መሪ ማለት ነው። እና ይሄ የስህተት ትምህርት የቆየ ነው፣ የጥንት ነው። አንድ አምላክ አንድ አካል ብሎ የሚያስተምር ነው። ከኔ ጋር ናቸዋል። አንድ አምላክ አለ፣ አሐዱ አምላክ፣ አካሉ። ክርስቲያኖች ምን እንላለን? መካነ ኢየሱስም ሙሉ ወንጌል ብትሄዱ ምን እንላለን? ኤምኬሲም ብትሄዱ ምን እንላለን? አንድ አምላክ ሶስት አካል፣ one God three persons አለ። ምንድን ነው ስናስተምር? ይሄ ትምህርት ግን ምንድን ነው የሚለው? One ruler ነው የሚለው አይደለ? Monarchism ማለት አንድ አምላክ አንድ አካል። አሁን ሁለት አይነት ገጽታ አለው። በዚህ ስር ሁለት አይነት የስህተት ትምህርቶች አሉ። ምክንያት ስላለኝ ነው የምነግራችሁ፣ እመጣለሁ። የመጀመሪያው እንደዚህ ይላል፣ እግዚአብሔር አምላክ ነው፣ ኢየሱስ ሰው ነው፣ መንፈስ ቅዱስ ኃይል ነው። በደንብ ስሙ። እግዚአብሔር አብ ምንድን ነው? አምላክ ነው፣ monarchism። ኢየሱስ ስትሉ ሰው ነው፣ ልሙጥ ሰው ነው። መንፈስ ቅዱስስ ኃይል ነው ብለው ነው የሚያስተምሩት። ይህ ትምህርት ሁለት ሃይማኖቶች አሉ ኢትዮጵያ ውስጥ ይህን የሚያስተምሩ አሉ። በአንድ አምላክ የሚያምኑ፣ መንፈስ ቅዱስ ግን ምንድን ነው? ኢየሱስ ክርስቶስ ግን ምንድን ነው? ሰው ብቻ ወይም ደግሞ ነብይ ብቻ፣ መንፈስ ቅዱስ ካለ ንፋስ ወይ ኃይል። የይሖዋ ምስክሮች አንዱ ነው አይደል? ባልሳሳት። ሌላኛውን ታውቁታላችሁ። ሁለተኛው እንደዚህ የሚያስተምር አለ። እግዚአብሔር አንድ ነው፣ ግን በተለያየ ጊዜ የተለያየ ባርኔጣ ያደርጋል። ገብቷችኋል? አሁን እኔ ዛሬ እዚህ ስመጣ አስተማሪ ነኝ። እቤት ስገባ ለልጆቼ ምንድን ነኝ? አባት ነኝ። ለሚስቴ ደግሞ ምንድን ነኝ? ባል ነኝ። ባርኔጣን የቀያየሩት ገብቷችኋል? ይሄ የስህተት ትምህርት ነው። ምን ማለት ነው? እግዚአብሔር ሲፈልግ አብ ይሆናል፣ እግዚአብሔር ሲፈልግ ወልድ ይሆናል፣ እግዚአብሔር ሲፈልግ መንፈስ ቅዱስ ይሆናል ብለው የሚያስተምሩ ናቸው። ከኔ ጋር ናቸው አይደል? ይሄ monarchism ይባላል። ለምንድን ነው ይህን ዛሬ የምትናገረው ብላችሁ ትጠይቃላችሁ። ለምንድን ነው ይህን ማንሳት ያስፈለገኝ? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሶስት አካል መሆናቸውን ለማሳየት ነው። ነገር ግን በእኛው በወንጌላውያን አማኞች መካከል ወደ monarchism የሚጠጋ ወይም ዳዴ የሚል ትምህርት አለ። ዳዴ ታውቃላችሁ፣ በጣም እዛ አልገባም፣ ግን ቀስ እያለ እየሄደ ያለ ትምህርት አለ። ወደዛ የሚድህ አስተምሮ ስላለ ወደ መንፈስ ቅዱስ አትጸልዩ የሚል ትምህርት፣ ስም አልጠራም። መንፈስ ቅዱስ ወደ እሱ ምን አትበሉ፣ አትጸልዩ። ወደ ማን ብቻ ጸልዩ? ወደ አብ በክርስቶስ በኩል ብቻ ጸልዩ። ወደ መንፈስ ቅዱስ ምንም ጸሎት አያስፈልግም የሚል ትምህርት አለ። አይታችሁት ሰምታችሁት ሊሆን ይችላል። እንደዚህ የሚያስተምሩ አሉ። አንዳንዶች ደግሞ እኛው መካከል ሰጪውን ትተን ወደ ስጦታው ስናተኩር ምን እያደረግን ነው? መንፈስ ቅዱስን እንደሚላላክ የፈለግነውን የሚያደርግ አገልጋያችን፣ የራሱ ፈቃድና ስብዕና ስልጣን የሌለው አድርጎ የሚቆጥር አስተሳሰብ አለ። እኔ I'm guilty። አስበህ ታውቃለህ? ስጦታውን ብቻ? አዎ። የለም እኛ መሀል ይሄ ትምህርት ስጦታውን ብቻ፣ የፈለግኩትን ጠይቀኝ ብሏል፣ የፈለግኩትን እጠይቀዋለሁ፣ የፈለግኩት አዘዋለሁ፣ የፈለግኩትን ያደርጋል የሚል አስተምሮ ትክክል አለ። መንፈስ ቅዱስን የሚያሳንስ አስተምሮ ነው። ወደዛ ዳዴ ይላል። ቅድም ወዳልኳችሁ አምላክነቱን ዝቅ የሚያደርግ ነው። ስለዚህ ወደ መንፈስ ቅዱስ አትጸልይ የሚል የመንፈስ ቅዱስን አምላክነትና ፈጣሪነትን መለኮትነትን የዘነጋ አስተምሮ ነው። ለምንድን ነው ይህን የምለው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ምንድን ነው? አንድ አምላክ። እሺ፣ እንትን አለ ወይ ማስረጃ አለ ወይ ስትል ሕዝቅኤል ምዕራፍ 37 ቁጥር 9 እስከ 10 እንሂድ። ሕዝቅኤል ምዕራፍ 37 ከቁጥር 9 እስከ 10። ታሪኩን ታውቁታላችሁ። የደረቁ አጥንቶች ሸለቆ የሚባለው ታሪክ ነው አይደል? ብዙ ጊዜ ሰብከነዋል፣ አስተምረናል። እናንተ ደረቃችሁ ብለን ነው አስተምረናል። እንደዚህ ይላል፣ ትንሽ ላንብበው። የእግዚአብሔር እጅ በላዬ ነበረ፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከል አኖረኝ። ሸለቆውም በአጥንቶች ተሞልቶ ነበር፣ በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆውም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ ይላል። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን አለኝ ወይም ሲል ጠየቀኝ። እኔም ጌታ እግዚአብሔር አንተ ብቻ ታውቃለህ አለ። ባዚ ይሄ አንተ ታውቃለህ ይደጋገማል። ሕዝቅኤል መጽሐፍ ውስጥ በጣም ይደጋገማል። ከዚያም እንደዚህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግላችኋለሁ፣ ስጋ አለብሳችኋለሁ፣ በቆዳ ሸፍናችኋለሁ፣ በውስጣችሁም እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ አለ። ክብር ለእግዚአብሔር ይሁን። ግን 9ና 10 ጋር ልሂድ። እንደዚህ ይላል። 9ና 10 ልዝለልና ልሂድ። ከዚያም እንዲህ አለኝ ይላል፣ የሰው ልጅ ሆይ፣ ለነፋሱ ትንቢት ተናገር፣ ትንቢት ተናገር። ይደግመዋል። እንዲህም በለው፣ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ፣ ከአራቱ ነፋሳት ዘንድ ና፣ በሕይወት እንዲኖሩም በእነዚህ በተገደሉት ላይ እፍ በልባቸው። ስለዚህም እንዳዘዘኝ ትንቢት ተናገርኩ፣ እስትንፋስም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። ክብር ለእግዚአብሔር ይሁን። ለምንድን ነው ይሄን ያነበብከው ብትሉኝ፣ እዚህ ጋር ነፋስ የተባለው ወይም ደግሞ በዕብራይስጡ ሩዋህ የተባለው ይሄ እኛ የምናውቀው ይሄ ነፋሱ አይደለም። አላችሁ አይደል? ይሄ ሽው ሲል ዝናብ የሚያመጣው፣ አውሎ ነፋስ የሚያመጣው፣ ዛፉን ወደዚህ ወደዚያ የሚያደርገው እሱ ንፋስ አይደለም። እዚህ ጋር ያለው ንፋስ፣ እዚህ ጋር ሩዋህ የተባለው ወይም spirit የተባለው ወይም ነፋስ የተባለው መንፈስ ቅዱስ ነው። ማስረጃችን ምንድን ነው? ቁጥር 14 እንደዚህ ይላል። 37:14፣ መንፈሴን በውስጣችሁ አስቀምጣለሁ፣ እናንተም በሕይወት ትኖራላችሁ ይላል። ስለዚህ ንፋሱ ማን ነው? በንፋስ የተመሰለው ምሳሌያዊ ንግግር ነው። ማን ነው? Holy Spirit፣ መንፈስ ቅዱስ አስቀምጣለሁ፣ ከዚያም እኔ እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል። በውስጣችሁ አስቀምጣለሁ ምን? መንፈሴን። ሲገባባቸው መንፈሱ ምን ሆነ ይላል? ሕይወት ዘሩ። ተነስተው እንደ ሰራዊት ምን አደረጉ ይላል? ቆሙ። ለምን? መንፈስ ቅዱስ ውስጣቸው ስለገባ። መንፈስ ቅዱስ ሕይወት ሰጪ ነው። እመጣለሁ ጸሎቱ ጋር፣ አይዟችሁ፣ አልረሳኋትም። ሕይወት ሰጪ ነው መንፈስ ቅዱስ። ብዙ ጊዜ መንፈስ ቅዱስ ማን ነው ብላችሁ ስትጠይቁ፣ even መጽሐፎች ጉግል ስታደርጉ the giver of life ነው የሚባለው። ሕይወት ሰጪ። ደስ አይልም? ሕይወት ሰጪ ነው። ለዚህ ማስረጃ አለን። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 እንደዚህ ይላል፣ መንፈስ ሕይወትን ይሰጣል። ልክ ሕዝቅኤል እንዳለው መንፈስ ምን ይሰጣል? ሕይወት ይሰጣል። እንደገና መዝሙር 104 ቁጥር 30 ቅድም ያነበብኩት፣ መንፈስህን ስትልክ እነርሱ ይፈጠራሉ፣ የምድርም ገጽታ ታድሳለህ ይላል። ስለዚህ እግዚአብሔር እንደዚህ አለው፣ ወደ መንፈስ ቅዱስ ምን አለ? ተንብይ የተባለ ጸልይ ማለት ነው። አሳያችኋለሁ በአዲስ ኪዳን ነብዩ ሕዝቅኤል ወደ መንፈስ ቅዱስ ጸለየ አይደል? ተነበየ። ለማን? ለመንፈሱ እኮ ነው ያለው። ምን በላለ? ከአራቱ ነፋስ አንድ ምን አርግ ና፣ ምን አርጋቸው? በሕይወት እንዲኖሩ በእነዚህ በተገደሉት ላይ እፍ በልባቸው። ወደ መንፈስ ቅዱስ ምን አረገ? Appeal አረገ፣ ጮኸ፣ ጸለየ። Prophesy ተንብይ ቢልም ምንድን ነው? ጸሎት ነው። ስለዚህ መንፈስ ቅዱስ እስትንፋስ የሌላቸውን ሙታን ሕያው አደረጋቸው። ክብር ለእግዚአብሔር። ሕይወት ሰጪ ነው። The giver of life። ሁለተኛው ስፍራ ወደ መንፈስ ቅዱስ መጸለይ እንደምንችል ጥቅሶቹ እንኳ ባይኖሩ እንደምንችል አሳያችኋለሁ። ግን ላሳያችሁ ጥቅስ ስለሚያስፈልገን ወንጌላውያን አማኞች ስለሆንን ማለት ነው አይደል? ዋናው እሱ ነው። ግን logically መምጣት እንችላለን እዚህ conclusion ጋር። ግን ላሳያችሁ፣ ራእይ መጽሐፍ ምዕራፍ 1 ቁጥር 4 እና 5 እንሂድ። ራእይ መጽሐፍ ምዕራፍ 1 ቁጥር 4 እስከ 5 እንደዚህ ይላል። ቁጥር 4፣ ከዮሐንስ በእስያ አውራጃ ለሚገኙ ለሰባቱ አብያተ ክርስቲያናት ካለው፣ በደንብ አስተውሉ። መጽሐፍ ቅዱሳችሁ ላይ ካለ ብታሰምሩ ደስ ይለኛል። ካለው፣ ከነበረውና ከሚመጣው፣ ይሄ የሚጠቅሰው ማን ነው? አብ። ካለው፣ ከነበረውና ከሚመጣው። ብዙ ጊዜ የሚመጣው ስንል ኢየሱስ ነው ትዝ የሚለን አይደል? አሳያችኋለሁ ኢየሱስ እንዳለው የሚጠቅሰው እዚህ ላይ። ይሄ አብን ነው። ካለው፣ ከነበረውና ከሚመጣው አብ፣ በዙፋኑም ፊት ካሉት ከሰባቱ መናፍስት ይላል። ይሄ ማንን እየጠቀሰ ያለው? መንፈስ ቅዱስ ነው። ቁጥር 7 symbolic ነው። የራእይ መጽሐፍ ስናነብ ቁጥሮቹን literally መውሰድ የለብን። አብዛኛው ምንድን ነው? Symbolic ነው፣ symbol ነው።
ተምሳሌታዊ ነው። ስለዚህ ሰባት የሚያሳየን ፍጹምነትን ነው፣ complete እንደሆነ፣ ሙሉ እንደሆነ። ስለዚህ መንፈስ ቅዱስን ነው እየጠቀሰ ያለው እዚህ ጋር ከሰባቱ መናፍስት እንዲሁም ይላል ታማኝ ምስክር ከሙታን በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ። ይኸው ኢየሱስ እንዳልሆነ የመጀመሪያው ይሄኛው ክርስቶስ እንደሆነ ታያላችሁ። ስላሴን እዚህ ጋር ታያላችሁ። አብ ካለው ከነበረው ከሚመጣው እንደገና በዙፋንም ፊት ካሉት ከሰባቱ መናፍስት Holy Spirit መንፈስ ቅዱስ እንዲሁም ታማኝ ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ምን ይሁን? ጸጋና ሰላም ለእናንተ ይሁን ይላል። ክብር ለእግዚአብሔር ይሁን። አሁን እናንተ መካነ ኢየሱስ ነው ያላችሁት። ቡራኬ የተለመደ ነው አይደል? ብዙ ቦታ የተለመደ አይደለም። ቡራኬው ጸሎት ነው አይደለም? አይደል? አንዳንዴ እጃችንን እንዘረጋለን። እኔ እጄን ካልዘረጋው እጸልይ አይኔን ጨፍኜ ነው ቡራኬው የምቀበል። Because it's a prayer፣ ጸሎት ነው፣ benediction። ስለዚህ የቡራኬ ጸሎቱ አብ፣ መንፈስ ቅዱስ፣ ወልድን ያካትታል። ተመልከቱ። ብዙ ጊዜ ደግሞ አዲስ ኪዳን ላይ ስትመለከቱ አብ፣ ወልድ፣ መንፈስ ቅዱስ ነው። እዚህ ጋር ግን ምን አደረገ? አብ፣ መንፈስ ቅዱስ፣ ወልድ፣ መሀል ላይ ማንን ከተተልን? Holy Spirit ን ከተተ። ስለዚህ ምን እያለ ነው? መንፈስ ቅዱስ ምንድን ነው? Equal ነው ከእግዚአብሔር አብ ጋር። ነጥቤ ግን ምንድን ነው? ከጸሎቱ ጋር የተያያዘ ነው። የቡራኬው ጸሎቱ መንፈስ ቅዱስን፣ አብን፣ ወልድን ያካትታል። ወደ አብ፣ ወደ መንፈስ ቅዱስ፣ ወደ ክርስቶስ ለሰባቱ አብያተ ክርስቲያናት ማን ነው እየጸለየ ያለው? አሎ አሎ፣ ማን ነው እየጸለየ ያለው? ዮሐንስ። ወደ እግዚአብሔር አብ፣ ወደ እግዚአብሔር መንፈስ ቅዱስ፣ ወደ እግዚአብሔር ወልድ ምን ይላል? ይጸልያል። ለእነዚህ ሰዎች ምን ይሁን ብሎ? ጸጋና grace and peace ለእናንተ ይሁን። ጸጋ የሚያስፈልገን ለምንድን ነው? መንገዱ ከባድ ስለሆነ አይደል? እሺ፣ በዕብራውያን ብዙ influence ስለሆነ ምህረትና ጸጋን ትቀበሉ ዘንድ ይላል። ምህረት የሚያስፈልገው ድካም ስላለን፣ ኃጢአት ስላለን፣ ጸጋ ግን ስንቅ ነው። ለሚመጣው ከባድ መንገድ፣ አስቸጋሪ መንገድ ስንቅ ነው። ሰላምስ ሻሎም የሚለው ቃል complete የሆነ ሙሉ የሆነ በረከት ያግኛችሁ እያላችሁ ከእግዚአብሔር የሆነ ክብር ለእግዚአብሔር። ስለዚህ conclusion ወደ ኢየሱስ ይጸለያል። Yes። ወደ እግዚአብሔር አብ ይጸለያል። Yes። ወደ መንፈስ ቅዱስ ይጸለያል። ይቻላል። Now እነዚህ ጥቅሶች እንኳ ባይኖሩ፣ ተመልከቱ፣ ባይኖሩ መንፈስ ቅዱስ መለኮት ነው ካልን፣ መንፈስ ቅዱስ ፈጣሪ ነው ካልን፣ መንፈስ ቅዱስ አምላክ ነው ካልን እንዴት ወደ እሱ አንጸልይ? Logical ግን ደግሞ ጥቅስ ስለሚያስፈልግ ጥቅስ ሰጥቻችኋል አላችሁ። ስለዚህ መንፈስ ቅዱስ ማን ነው? አምላክ ነው፣ ፈጣሪ ነው፣ person ነው አልና አካል ነው። ሁሉን ቻይ ነው፣ ሁሉን አዋቂ ነው። ጸሎታችንን መቀበል ይችላል፣ ይሰማል፣ ይመራል፣ ይረዳል። ክብር ለእግዚአብሔር ይሁን። እየጠቀለልኩ ነው። ከዛ ትንሽ ደቂቃ ወስደን እንጸልያለን። ጸሎት የሚኖር ሰተባል ያስፈልጋል ጸሎት። ወደ አብም ወልድም ወደ መንፈስ ቅዱስም እንጸልያለን ዛሬ ማታ። አሜን ነው። እሺ። ስለዚህ ስንጠቀልለው መንፈስ ቅዱስ የስላሴ አካል ነው ስንል ምን አልኳችሁ ቅድም? እንዲህ material የሆነ እንትን ያለው እያልን አይደለም አልናችሁ። ምን አለን? ትምህርት ስለሆነ ማስደጋግማችሁ፣ የተደጋገመ ነገር ጥሩ ነው። ምን አልኩኝ? ግድ የለም ተናገሩ፣ ስብከት አይደለም። አካል ነው ስንል፣ person ነው ስንል ምንድን ነው የሚያካትተው? ይናገራል። ላግዛችሁ። እሺ፣ next week quiz አለ፣ by the way ፈተና አለ። እሺ፣ ይናገራል፣ ይሰማል፣ ያጽናናል፣ ይቆጣል፣ ያዝናል አይደል? ምን ስላለው? Emotion ስላለው፣ የ attribute ስላሉት፣ የስብዕና attribute ስላሉት። ሁለተኛ ያየነው ነገር ምንድን ነው? መንፈስ ቅዱስ ፍጹም አምላክ ነው። ቶሎ ወደ አእምሯችን የሚመጣው ምንድን ነው አልኳችሁ? ወይ ስጦታው ወይ ስራው activity ው እንጂ ማንነቱ አይደለም። ዛሬ እግዚአብሔር ይፈውሰን። ስለዚህ ምን አለም? ምንባቦቹን ስንመለከት ምን አየን? ፈጣሪ መሆኑን የሚያመለክቱ ነገሮች ምንድን ናቸው? ጥያቄና መልስ። Class ቢሆን ስም እየጠራው ነበር፣ ግን ፈጣሪ መሆን ሁሉን አዋቂ፣ እሺ፣ በሁሉ ቦታ ይገኛል። መላእክት በሁሉ ቦታ አይገኙም አሉ።
መንፈስ ቅዱስ ግን የት ይገኛል? ሶስቱ ሀገሮች ያልኩ ሶስቱ ሀገር ብቻ አይደለም፣ by the way ሁሉም ሀገር ይገኛል። ዘላለማዊ ነው አለን አይደል? አምላክነት የሚያሳይ ዘላለማዊ eternal spirit ነው። ከአብና ከወልድ ጋር አቻና እኩያ ነው። ክብር ለእግዚአብሔር ይሁን። የስላሴ አካልና ፍጹም አምላክ ስለሆነ እኛ ወደ እርሱ መጸለይ ከእርሱ ጋር መነጋገር እንችላለን። ግድ የላችሁም። ይህ የስህተት ትምህርት አይደለም። በደንብ በድፍረት እናገራለን። ለምን? አምላክ ነው። መጸለይ እንችላለን አንችልም ብለን ስንጠይቅ ምኑን question እያደረግን ነው? ምኑን ጥያቄ እያደረግን ነው? አምላክነቱ ላይ፣ ፈጣሪነቱ ላይ፣ እኩልነቱ ላይ ምን እያደረግን ነው? ጥያቄ ምልክት እየጫርን። መንፈስ ቅዱስ ግን ምንድን ነው አለን? እኔ ሳልሆን ያልኩት ማን ነው? ቃሉ ምን አለን? አምላክ ነው። ፍጹም አምላክ ነው። ለዛሬ እዚህ ላይ ይበቃኛል፣ ግን application ላይ ልምጣ ግድ ስለሚያስፈልገን ማለት ነው። ስለዚህ ጥያቄዎች የምጠይቃችሁ ጥያቄዎች እነዚህ ናቸው። መንፈስ ቅዱስን የምታዩ የማየው የምታየው እንደ ተላላኪ ነው። ተላላኪ ይከብዳል ራሱ ማለቱ ራሱ፣ ግን that's how እንደዛ ነው። Church ላይ አንዳንድ ቦታማ እንደ አገልጋያችን ነው የምናየው። የፈለግኩትን yes ይሰማናል። ጓደኛችን ነው አይደል? ቅድም መዝሙር ላይ ሰምተናል። ቅርባችን ነው። እውነት ነው። ከወንድም ይልቅ ይቀርባል። ግን ምን መርሳት የለብንም? አምላክ ነው። አገልጋያችን ሳይሆን ምናችን ነው? መጀመሪያ አምላካችን። ስለዚህ ጠይቃችሁ እንደዚህ አይነት teaching ወይም አስተምሮ ውስጣችሁ ነበር? እንደዚህ አይነት አመለካከት በውስጣችሁ ነበር? በማወቅም ባለማወቅም ዛሬ እድሉን እግዚአብሔር ሰጥቶናል። ምን ለማድረግ? ለመናዘዝ። ምን ለማድረግ? አንተ ምን ነህ? አምላኬ ነህ። እኔ ባሪያ ነኝ። እኔ አገልጋይ ነኝ። እኔ ሰሚ ነኝ። አንተስ ተናጋሪ አንተ ነህ። አምላኬ አንተ ነህ። ፈጣሪ አንተ ነህ። ገዢ አንተ ነህ። አስተማሪ አንተ ነህ። መሪ አንተ ነህ ልንል ይገባል። ስለዚህ ጥያቄ ይሄ ነው። እንዴት ነው ከእርሱ ጋር relate የምታደርጉት? እንደ አምላክ ነው ወይስ እንደ አገልጋይ፣ እንደ ተላላኪ? የት ነው ያለነው? ሁለተኛው ጥያቄ ይሄ ነው። ስብዕና አለው፣ person ነው ብለናል አይደል? አይደል? ይሰማዋል፣ ይደሰታል፣ ያዝናል፣ ይቆጣል ብለናል። በተለያዩ ልምምዶች በመሳደብ ሊሆን ይችላል። Evangelical መካከል ያለ ትልቁ ኃጢአት ምንድን ነው? ፖርኖግራፊ አይደለም፣ ሐሜት አለ። ያኛውም ምንድን ነው? አንዱ ወሬ። በወሬ አሳዝነን ይሆን? ወንድማችንን በመቦጨቅ፣ እህታችንን በማንቋሸሽ፣ በኃጢአት፣ በበደል፣ በልምምድ መንፈስ ያዝናል። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ምን አድርጉ አታርጉ ይላል። አታሳዝኑ። ያዝናል፣ ስብዕና አለው፣ person ነው፣ ይሰማዋል፣ ይቆጣልም፣ ይፈርዳልም። ተመልከቱ፣ የምድረ በዳው ትውልድ literally ሲተረጎም ማለት ሬሳቸው በምድረ በዳ ተንጠባጠበ ነው የሚለው። Literally ተንጠባጠበ ታውቃላችሁ? ወረቀት እየጣልኩ ብሄድ ማለት ነው። ሲወጡ መንገድ በየመንገድ ተንጠባጠበ። ለምን? መንፈስ ቅዱስን ስላስቆጡት። ትንጠባጠባላችሁ እያልኩ አይደለም፣ አደራችሁ። ግን ምን እያልኳቸው ነው? ጃጅ ያደርጋል፣ ይቆጣል፣ ሲፈርድ ከባድ ነው። ለምን? አምላክ ስለሆነ። ስለዚህ ያሳዘንበት ነገር አለ ወይ? የበደልነው፣ የሰራነው ወይ የምንሰራው እምቢ ያለ አለቅ ያለን እንደ ሙጫ የተጣበቀብን ነገር አለ ወይ? መንፈስ ቅዱስን የሚያሳዝን ምንድን ነው እሱ? ዛሬ እርዳኝ፣ ንስሐ ገብተን ግን እርዳኝ በል። ይችላል፣ ያግዛል፣ ይረዳል። አሜን። ወደ እውነት ሁሉ ይመራናል። ስለዚህ ምንድን ነው እሱ ይቅርታ ልንጠይቀው የሚያስፈልገን? ተመልከቱ፣ ወደ መንፈስ ቅዱስ መምጣት የምንችለው በክርስቶስ ኢየሱስ ሞትና ትንሣኤ ብቻ ነው። በጌታ ያልሆናችሁ ካላችሁ ቀጥታ access የለም፣ ቀጥታ መንገድ የለም፣ ተዘግቷል መንገዱ። በማ በኩል ነው ወደ መንፈስ ቅዱስ ጋር relate ማድረግ የምንችለው? መንፈስ ቅዱስ ስጦታዎቹን መቀበል የምንችለው፣ ከእሱ ጋር መነጋገር የምንችለው በማ በኩል ነው? በክርስቶስ ሞትና ትንሣኤ በኩል ነው። ሌላ አቋራጭ የለም። ግን በክርስቶስ ባገኘነው በዛ relationship ይህንን ትልቅ ስጦታ እግዚአብሔር ሰጥቶናል። እንዴት ነው treat እያደረግን ያለን? ስለዚህ ዛሬ እግዚአብሔር እንደዚህ ነው እያለን፣ ከልምምዳችን፣ ከክፉ ልምምድ፣ ከክፉ ባህሪ ነፃ ውጡ፣ ተናዘዙ።
ንስሐ ግቡ፣ ተመለሱ። ለምን? እሱ ያዝናል፣ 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 ያዝናል። ከዛስ ይቆጣል፣ ከዛስ ይፈርዳል። ሶስተኛ ጨርሻለሁ። መንፈስ ቅዱስን የምናየው ይሄ second class citizen ይባላል አይደል? ወይም ደግሞ third class citizen ይባላል። እግዚአብሔር ላይ ነው፣ እሱ ግን ታች ነው። እንደዛ ነው የምናየው። ተደጋገመች። እቺ ግን ትምህርቷም ላለች ጥያቄውም ላይ አለ። እሱ second class ነው፣ ታች ነው ያለው፣ ዝቅ ያለ ስፍራ ነው የሰጠነው። ለአብና መንፈስ ቅዱስ ለወልድ ግን ላይ፣ መንፈስ ቅዱስ ግን ቅድም እንዳልኳችሁ አብ፣ ወልድ፣ መጽሐፍ ቅዱስ አሉ ስላለ ነው። ከተማ አሉ በደንብ። They don't know what to do with the Holy Spirit። ስህተትም ስላለ ማለት ነው። እናወራለን next week። ስህተትም ስላለ በቃ ምን መንፈስ ቅዱስ የሚባል ነገር ባላይ በቃ በስሙ ራሱ ባልሰማ የሚሉ ሰዎች አሉ። ለምን? በጣም misunderstood የተደረገ የስላሴ አካል ማን ነው ብትሉኝ መንፈስ ቅዱስ ነው። Abuse የተደረገ፣ misunderstood የተደረገ የስላሴ አካል ማን ነው? መንፈስ ቅዱስ። ዛሬ ግን እግዚአብሔር ይመልሰን አይደል? እድሉን ሰጥቶናል አይደል? እንድንጸልይ፣ ንስሐ እንድገባና ወደ እሱ እንድንመለስ። ጨርሻለሁ። ጥቂት ደቂቃ ወስደን ለምን አንጸልይም? ከዛ በጊዜ እንጨርሳለን።